Nasiha Islamic Media. Nasiha Islamic Media. Subscribe.
ልኬሎታለሁኝ። በጉዛ ጉዳይ ላይ ነው የምንወያየው። የመጀመሪያው ርዕሳችን ኢንሻአላህ ሀቅ ወይም እውነት ደረጃዋ ምንድን ነው የሚል ነው። ዛሬ እንግዲህ እንደምናየው በተለያየ በሚዲያው በምናምኑ ላይ እውነት ይሁን ውሸት ይሁን ምን ይሁን ብዙ ነገሮችን ነው የምናየው እና እንደው የእውነት ወይም የሀቅ ደረጃዋ ምንድን ነው የሚለውን በትንሹ ለማየት ነው የመጀመሪያው ኢንሻአላህ።
بسم الله الرحمن الرحيم، الحمد لله والصلاة والسلام على أشرف خلق الله وأفضل رسل الله وعلى آله وصحبه ومن والاه. السلام عليكم ورحمة الله وبركاته። እንግዲህ ሐቅ የሚባለው الضد يظهر حسنه الضد ይባላል። አንድ ተቃራኒ ያለው ነገር በተቃራኒው ውበቱ ይለካል ወይም ውበቱ በጣም ጎልቶ ይታያል ይባላል። ሐቅ በምናወራ ጊዜ በተቃራኒው ደግሞ ባጢል ወይም ከንቱ፣ ውሸት፣ መሰረተ ቢስ የሚለው ተቃራኒ ሆኖ ይቆማል። የሐቅ እንግዲህ ቦታውና ደረጃው በእስልምና አላሁ ስብሓነሁ ወተዓላ ቁርአን ሲያወርድልን ويمحو الله الباطل ويحق الحق بكلماته ነው። እኛውና መሰረቱ ከአላህ ነው ስብሓነሁ ወተዓላ። አላህም ስብሓነሁ ወተዓላ ቃል ገብቶለታል ሐቅ እንዲያረጋግጠውና እንዲያስገኘው በምድር ላይ። وإن كثر الباطل وإن انتفخ الباطل፣ ባጢል ከንቱ ወይም ውሸት ወይም መሰረተ ቢስ የሆነ ነገር ቢበዛም የፈለገ ያክል ቢፎከስም አላሁ ስብሓነሁ ወተዓላ ሐቅ አምጥቶ አረጋግጦ ሲያበቃ ባጢል ያስወግደዋል። ያስወግደዋል ማለት ግን በምድር ላይ ሄዳ ሰዎች መጀመሪያ አንድ አይነት ነበሩ። አንድ ወጥ የሆኑ አላህን የሚገዙና አላህን በትክክል የሚያውቁ ሰዎች ነበሩ። በመሃል ጣዖት አምላኪያን የሸይጣን ሰዎች መጥተው ሲያበቁ ከአላህ መንገድ አደናቀፏቸው። በኋላ አላህ ስብሓነሁ ወተዓላ ፈበዓተ አላሁ ነቢይነ ሙበሽሪነ ወሙንዚሪን ወአንዘለ መዐሁም ልኪታበ ቢልሐቅ ይላል። ነቢያቶችና መልእክተኞች አላህ ስብሓነሁ ወተዓላ መልካም ለሚሰሩ ሰዎች አበሳሪዎች ሆነው መጥፎ ለሚሰራና ከንቱ አመለካከት ከንቱ የሆነ መንገድ ተከትሎ ለሚሄድ ሰው ደግሞ አስጠንቃቂዎች ሲሆኑ አላህ መልእክተኞቹ ላከ። አብሮም ቁርአን ያኒ ኪታብ መጽሐፍ አስይዞ ላካቸው። ቢልሐቂ በእውነት የተሞላ ሆኖ ወይም ለእውነት ጥብቅና የቆመ ሆኖ ሊየሕኩመ በይነ ናሲ ፊማ እኽተለፉ ፊህ፣ ሰው ልጆች በመካከላቸው ለሚፈጠረው ችግር በመካከላቸው እንዲፈርድ አላህ ስብሓነሁ ወተዓላ እውነትን አስይዞ ነቢያቶችን ልኳል ይለናል አላህ ስብሓነሁ ወተዓላ። እንግዲህ አላህ ያስቀመጠው እውነታ ትተው ሰዎች ስሜታቸው ተከትለው በሚሄዱ ጊዜ ነው የሚጠፉት። የሰው ልጆች የሚጠፉባቸው ሁለት መንገዶች አሉ። አንደኛው ሽቡሃት ይባላል። ሁለተኛው ደግሞ ሸሃዋት የሚባል አለ። ሽቡሃት ማለት ግራ መጋባት ማለት ነው። እዚያም እዚህም በሚናፈሰው ምክንያት ግራ ተጋብተው የሚይዙትና የሚጨብጡት ያኒ አጥተው ከሐቅ ርቀው በከንቱ በውሸት ባጢል በሆነ ነገር ሲዋትቱና ሲዋልሉ ይስተዋላል። በሁለተኛ ደረጃ ደግሞ ሸሃዋት የሚባለው ስሜት፣ እውነቱ እያወቁ ግን የሚፈልጉት ነገር ስላለ የሆነ የሚያካብቱት ገንዘብ ወይም ደግሞ በገዛ ራሳቸው በደረጃቸው ወደ ላይ መውጣት ያቃታቸው ሰዎች ውሸት በማናፈስና በማራገብ ታዋቂነት ሊሆን ይችላል። ወይም ደግሞ የሆነ ነገር ሸሃዋት ብቻ ስሜት የሚባለው ወይም ፍላጎት desire የሚባለው ለዛ ብለው የሚጠፉ አሉ። እንግዲህ በሁለት መንገድ እውነትን ትተው ወደ ከንቱ፣ ወደ ውሸት፣ ወደ ባጢል ወደሆነ ነገር ይሰማራሉ ሰዎች ማለት ነው። ሁለቱም የሚወገዱበት መንገድ ምንድን ነው የተባለ እንደሆነ ያኒ ግራ መጋባት ትክክለኛውን ማወቅና ትክክለኛው መከተል ነው። ያኒ እውቀት ለምትዘግበው ዘገባም ይሁን ለምትከተለው እምነት ወይም የፖለቲካ እይታ ሊሆን ይችላል። መጀመሪያ እውቀት ይቀድማል። ከእውቀት በፊት የሆነ side ከያዝክ ሐታ እውነቱ ቢመጣልህ የተለያየ ምክንያት እያደረግክ ትመልሳለህ እንጂ አትቀበለውም። እንዲያ እንዳይሆን እንግዲህ ለምንይዘው side የፖለቲካ ሊሆን ይችላል፣ የእምነት ሊሆን ይችላል፣ የአመለካከት ሊሆን ይችላል፣ ወይም ለመሳሰሉ ነገራቶች ሁሉ እውቀት የቀደመ መሆን አለበት ነው። ሁለተኛው ደግሞ ሸሃዋት የሚባለው ስሜታችን፣ የምንፈልገው ስሜት መግታት የምንችለው ወይም መቆጣጠር የምንችለው የአላህ ስብሓነሁ ወተዓላ ፍራቻ በውስጣችን ሲኖርና አመለን ሷሊሕ መልካም ስራ ሲኖር ስሜታችን ያኒ ስሜት አይኖረንም ማለት ሳይሆን ስሜታችን ማንበርከክና እኛው ራሳችን መግዛት እንችላለን ማለት ነው። የሐቅ ይሄ እውነት የሚባለው ወይም ትክክለኛ አካሃድ የሚባል in general ሲሆን ሕቁቅ የሚባሉ ደግሞ አሉ ከዚሁ ጋር ተያይዘው ማለት ነው። Right የሚባል ለምሳሌ የአላህ ሐቅ አለ። የአላህ ሐቅ ሊገፋ አይገባም። በአሁኑ ሰዓት ምንም እንኳን ከንቱ የሆነ አመለካከት፣ ሰው ሰራሽ የሆነ ሕግና የመሳሰሉ ቦታ ይዞና ተንሰራፍቶ የአላህ ሐቅ ጭራሽ እንደ ማስፈራሪያ ሸሪዓ ሊያውጅብህ ነው እየተባለ እንደ ማስፈራሪያ ቢጠቀሙበትም አላህ ስብሓነሁ ወተዓላ የራሱ የሆነ ሐቅ አለው። ጠብዓን ትክክለኛ ንጹህ የሆነ አመለካከት ቢኖረን ኑሮ አላህ በፈጠረው መሬት ላይ እየኖርን አላህ የሰጠን ይሄ ክፍተት ወይም ደግሞ time ኡ የአላህ ሆኖ ሳለ በአላህ ምድር ላይ በሌላ ህግ መተዳደር ትንሽ ይከብዳል፣ ትንሽ ይከብዳል። ይሁንና ቢያንስ ቢያንስ ህግ መስርተው በሚጓዙ ጊዜ የነሱ ተቃራኒ የሆነ የእምነት ሊሆን ይችላል ወይም ደግሞ የሌላ እይታ ሊሆን ይችላል። ማነጻጸርና ለማህበረሰቡ እንዲያነጻጽር እድል መስጠት፣ ይሄኛው እንዲህ ነው እየተባለ ማስፈራሪያ ተደርጎ መቀመጡ ትንሽ ይከብዳል። አንደኛ የአላህ ስብሓነሁ ወተዓላ ሐቅ ነው። በባሮቹ ላይ አላህ ሐቅ አለው፣ right አለው። እንዲሁም የአላህ መልእክተኞች right አለ፣ የወላጆች ሐቅ አለ፣ የወንድማማቾች ሐቅ አለ። እንዲሁም የራስህ የነፍስህም ሐቅ አለ። ከአቅሟ በላይ እንዳትጫናት የ life ም ሐቅ አለ። በህይወት የመኖርህ የሆነ ልትከፍለው የሚገባ ዋጋ አለ። ለእያንዳንዱ ሐቁ መስጠት ደግሞ እስላማዊ ሸሪዓ የሚያስተምረውና የሚደግፈው ነው። ሐዲስ አቡ ደርዳ ረዲየላሁ ዐንሁ ወአርዳ ከሰልማን አልፋሪሲ ጋር የተከሰተ ክስተት ነበረ። ወደ ነቢዩ ሰለላሁ ዐለይሂ ወሰለም ሂደው ሰልማን አልፋሪሲ ረዲየላሁ ዐንሁ ወአርዳ ለወንድሙ፣ የአኺራ ወንድሙ እንዲሁም የትስስር ወንድሙ፣ ነቢያችን ሰለላሁ ዐለይሂ ወሰለም አንድ የመካ ሰውና አንድ የመዲና ሰው አስተሳስረዋቸው ነበርና ከነዚህ መካከል አቡ ደርዳ እና ሰልማን አልፋሪሲ ይገኙበታል። ማታ የሆነውን ወደ ነቢዩ ሰለላሁ ዐለይሂ ወሰለም መጥቶ በሚነግራቸው ጊዜ ሰደቀ ሰልማን፣ ሰልማን እውነት ተናገረ ያሉ ነቢ ሰለላሁ ዐለይሂ ወሰለም። ለአላህ ስብሓነሁ ወተዓላ ሐቅ አለ፣ ሐቁን ስጠው። እንዲሁም ደግሞ ለነፍስህም ሐቅ አለ፣ ለባለቤትህም ሐቅ አለ፣ ለሚዘይርህ ሰውም ሐቅ አለ። ፈአዕጢ ኩለ ዚ ሐቅን ሐቀህ፣ ለእያንዳንዱ የሚገባው right ኡ ስጠው ብለው ነቢዩ ዓለይሂ ሰላቱ ወሰላም ወስያ አድርገዋል። የወላጆች ሐቅ ራሱ የቻለ ሐቅ አለ እና ከኛ ዙሪያ ጋር ከኛ ጋር የተያያዙ ሁሉ የሆነ የሚገባቸው ነገር አለ። ያ ነገር በትክክል መስጠት ተገቢ ነው ማለት ነው። ሌላኛው ሐቅ በሚባል ጊዜ ሐቅ እንዴት ነው የማውቀው? አሁን ቅድም ሰዎች ከሐቅ የሚሸሹት በሁለት ምክንያት ነው ብለናል። አንደኛው ሽቡሃት የሚባለው ነው። ሽቡሃት እንግዲህ ሰውየው የሚይዘውና የሚጨብጠው ሲያጣ ያኒ አጠገቡ ያለ መመዘኛ አድርጎ አስቀምጦ የሚይዝ አለ። ሰው ሊሆን ይችላል፣ ወይም የሆነ ነገር ሊሆን ይችላል። ብቻ የሆነ መመዘኛ አድርጎ ሲያበቃ ጊዜ እከሌ ያለው ሐቅ ነው፣ ከእከሌ ተቃራኒ ያለው ደግሞ ውሸት ነው ብሎ ይይዛል። ይሄ የአስተሳሰብ ድክመትና የስንፍና ምልክት ነው። ሁሉንም አቅጣጫ አይቶ አነጻጽሮ ለይቶ ማስቀመጥ ሲገባ ሐቅ በሰዎች የሚመዝን እነከሌ የያዙት እነከሌ ያሉበት ሐቅ ነው፣ እነከሌ ያሉበት ደግሞ ሐቅ አይደለም ብሎ ያስቀምጣል። ወይም የሆነ አመለካከት ፊት ለፊት ላይ ያስቀምጥና በዚህ ሀሳብ የሚስማማ ሁሉ ሐቀኛ ነው፣ ከዚህ ሀሳብ ያፈነገጠ ሁሉ ውሸታም ነው ብሎ ድፍን ያለ ጭፍን አመለካከት የሚሄድ ሰው አለ። ለዚህም የእስልምና ምሁራኖች إن الحق لا يعرف بالرجال ولكن اعرف الحق تعرف أهله ይላሉ። እውነት ሐቅ የሚባለው በሰዎች አይለካም። የነከለ የነከለ የያዙት መንገድ ሐቅ ነው፣ ከእነሱ ተቃራኒ ደግሞ ባጢል ነው፣ ከንቱ ነው አይባልም። ነገር ግን እውነት የሚባለው ትክክለኛ right የሆነ አካሃድ እወቀውና ሰዎችን በዛው ትለይበታለህ። ሚዛን የያዝ ነው ሰውን የምትመዝንበት የሆነ ማለት ነው። እንዴት እናገኛለን መንገዶቹ የሚለው እንደ ሙስሊም ቁርአንና ሐዲስ መሰረት ያደረገ አካሃድና አስተምህሮ መከተል፣ እንዲሁም ደግሞ ኢማናችን በማጠንከርና በኢማናችን በማጠንከር የሰዋዊ አካሃድና አመለካከት ይስተካከላል። ኢማን ውስጥ ሲጠነክር በእውቀትና በመልካም ስራ የተሞላ የሆነ አካሃድ ኑሮት ሲጓዝ የሰው ልጅ አካሃዱ ይስተካከላል፣ አነጋገሩም አካሃዱም ይስተካከላል ማለት ነው። ሌላው ጠቃሚ የሆነ እውቀት የዲንም ይሁን የዱንያ ጠቃሚ የሆነ እውቀት መማር፣ የተማረ ይግደለኝ ይባላል። እውቀት ካለ ትምህርት ካለ ማገናዘብና ማነጻጸር ይችላል። ሌላው ደግሞ የሆነ ጥሩ የሆነ environment مجتمع والبيئة الصالحة እዛ አካባቢ፣ ለምን አካባቢ ተጽዕኖ ይፈጥራል። ያ መጥፎ የሆነ ተጽዕኖ ሐቅ እንዳትከተል የሚያደርግህ ተጽዕኖ ለቀህ ትክክለኛ right የሆነ አካባቢ ቦታ መምረጥ፣ ጓደኛ መምረጥ፣ የምትይዛቸው ጓደኞች ወይም አካባቢ ልጆች ወጣ ብለው የሚያዩት ነገር ውሸት የሚንሰራፋበት መሆን የለበትም። የበኩላችን ማድረግ። ከዚህ ባሻገር ደግሞ እነዚህ ነገራቶች በትክክል እንዲሄዱ ጥብቅና የሚቆም ትክክለኛ የሆነ መሪ ያስፈልጋል። ሐቀኛ የሆነ መሪ፣ ስሜቱ የማይከተል፣ ድብቅ አጀንዳ የሌለው፣ ይልቁንስ እውነት ባለችበት ልርዳት ብሎ የተዘጋጀ። ለዚህ ነው ነቢያችን ዓለይሂ ሰላቱ ወሰላም ጂሃድ ذروة سنامه ይላሉ። የእስልምና ሻኛ በግመል ከመሰልነው እንደ ሻኛ፣ በቤት ከመሰልነው ደግሞ እንደ ምሰሶ የሆነው ጂሃድ ነው ይላሉ። ጂሃድ የተመሰረተበት በነገራችን ላይ አሁንም ቅድም እንዳልነው شريعة الإسلامية እንደ ማስፈራሪያ እንደሚጠቀሙበት ሁሉ ጂሃድም እንደ ማስፈራሪያ ይጠቀሙበታል። እኛ እንደ ሙስሊም ጂሃድ ለምን እንደሚደረግ ስለምናውቀው ምንም የሚያሳፍረንም የሚያሸማቅቀንም ነገር የለም። በዲናችን የተደገፈ ነው ጂሃድ። ለምንድን ነው ከተባለ የአላህ ሐቅ ወይም ደግሞ የአላህ ዲን ለመጠበቅ እና እንዲሁም ደካሞች እንዳይበደሉ፣ ማንም ይሁን ማን፣ እምነቱ ምን ይሁን ምን፣ የተበደለ ካገኘህ አጠገብ ከሱ ጎን ተሰልፈህ ሐቁ እንድታስመልስለት ስለሚል አላሁ ስብሓነሁ ወተዓላ وما لكم لا تقاتلون في سبيل الله والمستضعفين من الرجال والنساء والولدان الذين لا يقولون ربنا أخرجنا من هذه القرية الظالم أهلها واجعل لنا من لدنك وليا واجعل لنا من لدنك نصيرا የሚሉ ብሎ ቁርአን ላይ አስቀምጦታል። ለምን አትዋጉም ይላል አላህ ስብሓነሁ ወተዓላ። ለምን አትዋጉም? በአላህ መንገድ ሁናችሁ እንዲሁም ደግሞ ደካሞችን ለማገዝ ስትሉ። ተዋጊ አጥፊ ነው የምትዋጋው እንጂ ሙስሊም ስላልሆነ ይገደል የሚል ህግ የለንም በሸሪዓችን በእስልምናችን። አልሐምዱሊላህ ረብል ዓለሚን። ማንኛውም ሰው የእምነት ነጻነት አለው። ምንም እንኳን የመረጠው ምርጫ ውጤቱ በጣም መጥፎ ቢሆንም በዱንያ ላይ ግን አስገድደህ ካልሰለምክ የሚባል የለም። በግልጽ ቁርአን ላይ የተወገዘ ነው። لا إكراه في الدين፣ በዲን ላይ ማስገደድ የለም ብሏል። እና የጂሃድ ገጽታም ለሚያበላሹ ሰዎች አስቀድመው ጂሃድ ምንድን ነው ብለው ከስር መሰረቱ ሊረዱት ይገባል። እና ሐቅን የሚያስከብር የሆነ ትክክለኛና ጠንካራ የሆነ አመራር ሊኖር ይገባል ነው። እንግዲህ ኢንሻአላህ ከሐቅ ጋር የተያዘ ከሞላ ጎደል ይህ ይመስላል። ጀዛከላሁ ኸይረን ወንድሜ።
ወያ ጀዛከላህ ሻህ አብዱልአዚዝ፣ ጥሩ የሆነ ማብራሪያ ነው። ማሻአላ። ሌላው ሁለተኛው ዛሬ ያዝነው እንግዲህ ዘረኝነት ነው። ዛሬ እያየን ያለነው አጠቃላይ ዓለምን እየረበሸ ያለው ይሄ የኔ ዘር ብቻ የተሻለ ነው የሚል አባዜ በጣም ስላስቸገረ፣ ሁለተኛ ያዝነው ርዕስ ዘረኝነት ነው። በእሷ ላይም ትንሽ ነገር ይሉናል ኢንሻአላህ።
ዘር የሚባለው ማንኛውም ሰው የማይክደው ዙሮ ዙሮ የዓለም ሰው በሙሉ ከአደምና ከሐዋ ነው የመጡት። ከአደምና ከሐዋ ነው የመጡት። አደምና ሐዋ ደግሞ ሐዋ ከአባታችን አደም ዓለይሂ ሰላም ከጎን አጥንት ነው የተገኘችው። አባታችን አደም ደግሞ ከአፈር ነው የተፈጠሩት። በዘርና በጎሳ የሚፎክር ሰው በአፈር ነው እየፎከረ ያለው። እኔ አፈር ነኝ እያለ ነው። ሌላ ትርጉም የለውም። አላህ ስብሓነሁ ወተዓላ ወደ ተለያየ ዘርና ነገድ ከፋፍሎ የፈጠረን እንድንተዋወቅበት ነው። ረቡና ስብሓነሁ ወተዓላ የቁል ወጀዐልናኩም ሽዑበን ወቀባኢለ ሊተዓረፉ ኢነ አክረመኩም ዒንደላሂ አትቃኩም ይላል። እናንተ የሰው ልጆች ሆይ ከወንድና ከሴት ፈጠርናችሁ ካለ በኋላ ከዛ በኋላ እየበዛን ስንመጣ ደግሞ አላህ ሲያበዛን በዓለም ላይ ወጀዐልናኩም ሽዑበን ወቀባኢላ ዘርና ነገድ አድርገንም ከፋፈልናችሁ ይላል። ምን ልትሆኑ? ሊተዓረፉ እንድትተዋወቁበት። ሰው በሚበዛ ጊዜ የሆነ ምልክት ያስፈልገዋል። የነከለ ጎሳ የነከለ ዘር እንዲባልበት እንጂ አንዱ ከአንዱ በላጭነቱ ሊያሳይበት አይደለም። በነገራችን ላይ ደደብነት ዘርና ጎሳ የላትም። ሁሉም ዘር ላይ ሁሉም ጎሳ ላይ ትኖራለች። Smart ነትም ልክ እንደዛው የነከለ ዘር smart ኦች ናቸው፣ የነከለ ደግሞ ደደቦች ናቸው የሚባል ነገር የለም። Logically ም ሲታይ ማለት ነው፣ በእምነት ብቻ ሳይሆን። ልክ እንደዛውም መልካምነት፣ ደግነት፣ ጀግንነት፣ ቸርነት የመሳሰሉ ሁሉ ዘርና ጎሳ የላቸውም። የትም ቦታ መልካም ሰው እንዳለ ሁሉ የትም ጎሳና የትም ዘርም መጥፎ ሰው አለ። አንድን ጎሳ ነጥለህ የነከለ ጎሳ እንዲህ ናቸው አይባልም። ባይሆን environment የሚባለው ይበከላል። ብክለቱ በተስፋፋ ልክ ዘሮችና ጎሳዎች ሊያጠቃ ይችላል። ለምሳሌ የሆነ አካባቢ በተደጋጋሚና ለረዥም ጊዜ ብክለት፣ ባጢል ከንቱ የሆነ አመለካከት የበዛበት environment አካባቢ የዛ ጎሳም ያጠቃዋል፣ ይጠቃል። ግን ጎሳው አይደለም። አሁን ለምሳሌ ኦሮሞ ስንል ኦሮሞነት ሳይሆን ወደ መጥፎ የሚወስደው በኦሮሞ አካባቢ የመጥፎ አመለካከት ከተሰራጨ፣ ትግራይም ካልን አማራ፣ ጉራጌ፣ ስልጤ፣ ሶማሌ፣ አፋር ስንል ዘሩ ሳይሆን በነዛ ጎሳዎች የሆነ ቦታ አግኝቶ የተንሰራፋ መልካም ነገር የሚሆን መጥፎ ይስፋፋል ማለት ነው። ስለዚህ የጎሳው መለዮ ተደርጎ መወሰድ የለበትም። ሊተዓረፉ ይላል። መፎካከር እኔ ከከለ እሻላለሁ ለማለት ከተፈለገ በተቅዋ ብቻ ነው የሚሆነው። አላሁ ስብሓነሁ ወተዓላ ኢነ አክረመኩም ዒንደ ላሂ አትቃኩም፣ ከአላህ ዘንድ ከሁላችሁም የተሻለው አትቃኩም ለአላህ ይበልጥ የሚፈራ ነው ይላል አላህ ስብሓነሁ ወተዓላ። ይህ ተቅዋ የሚባለው ደግሞ ነቢዩ ዓለይሂ ሰላቱ ወሰላም አተቅዋ ሃሁና አሉ። ተቅዋ ልብ ውስጥ ነው ያለው። አውጥቶ የአንዱ ከአንዱ ይሻላል ብሎ ሚዛን ላይ እንኳን መቀመጥ የማይችል ነው። ይሄ አላህ ስራ ነው። አላህ ራሱ የተቅዋችን ልባችን ያለው ተቅዋ ምን ያህል እንደሚበልጥና ምን ያህል እንደሚገዝፍ የከለ ከከለ ይበልጣል የሚለው አላህ ብቻ ነው የሚያውቀው፣ ማንም አያውቀውም። የአንዱ ተቅዋ ከአንዱ ተቅዋ ለይቶ ማለት ነው። ስለዚህ መፎካከር የምንችልበት አንድ ነገር ነበረ። እሱም እውቀቱ ከአላህ ዘንድ ነው። ማንም እኔ ከከለ እሻላለሁ የሚል የለም። እንዲያውም አስከትለው ነቢዩ ሰለላሁ ዐለይሂ ወሰለም ቢሐስቢ ምሪኢን ሚነ ሸሪ አን የሕቂረ አኻሁ ልሙስሊም ብለዋል። አንድ ሰው ከአላህ ዘንድ መጥፎ ሰው ተብሎ ለመሰየም በቂው ነው ወንድሙ በንቀት አይን የሚያይ ከሆነ፣ ወንድሙን ዝቅ አድርጎ የሚያይ ከሆነ እሱ ከአላህ ዘንድ መጥፎ ተብሎ ለመሰየም በቂው ነው፣ የፈለገ መልካም ስራ ቢኖረው ማለት ነው። ዝቅ አድርገህ የምታይ ከሆነ። ዘረኝነት የምትባለዋ በአንድ ወቅት ነቢያቸው ሰለላሁ ዐለይሂ ወሰለም መዲና እያሉ ሁለት ልጆች ይጣላሉ። ሲጣሉ ፈከሰዐ አሐዱሁም አልአኸር፣ አንደኛው ለሌላኛው በካልቾ አድርጎ ወይም በእጁ አድርጎ መቀመጫው ይመታዋል። ሲመታው يا للمهاجرين አለ፣ እናንተ የመካ ሰዎች እርዱኝ አለ። ሌላኛው ደግሞ يا للأنصار፣ የመዲና ሰዎች እርዱኝ አለ። ጎሳቸው ጠሩ ሊረዳዱ ማለት ነው። በኋላ ነቢዩ ዓለይሂ ሰላቱ ወሰላም ተቆጡና ምንድን ነው አደዕወል ጃሂልያ አሉ፣ የድንቁርናው ዘመን ጥሪ አሉ። በዘር በጎሳ ተጠራርቶ ጎሳዬ ድረሱልኝ፣ ዘሬ ድረሱልኝ ተብሎ የሚባል የጃሂልያ የድንቁርናው ዘመን አካሃድ ነው ብለው ተቆጡና በኋላ ያ ረሱላላህ ከሰዓ ረጁሉን፣ ሁለት ህፃናቶች ናቸው፣ የመዲና ሰውና የመካ ሰው። አንዱ በካልቾ መትቶት ወይም በእጁ አድርጎ መቀመጫው መትቶት በዚህ የተነሳ ነው ሲሉ በኋላ ነቢዩ ዓለይሂ ሰላቱ ወሰላም ወንድማችሁን እርዱ አሉ። ዛሊመን አው መዝሉማ፣ ሲበደልም እጁ ያዘውና አትበድል በለው፣ ሲበደልም ደግሞ እንዳይበደል ከጎኑ ቁምለት። አሁን አንድን ወገን የምትረዳበት ብቸኛ መንገድ በዳይነቱና ተበዳይነቱ ካረጋገጥክ በኋላ ነው። ዘሬ ነው ጎሳዬ ነው በሚል አይደለም። የኔ አመለካከት የያዘ ነው የነከላ አመለካከት የያዘ ነው በሚል አይደለም። ላ መጀመሪያ ጥንቃቄ በተሞላበት ሐቅ ላይ ነው ያለው ወይምስ ውሸት ላይ ነው ያለው ብሎ ማረጋገጥ ይኖርበታል። በሌላም ሐዲስ ነቢዩ ዓለይሂ ሰላቱ ወሰላም መን ተዓዛ ቢዐዛኢል ጃሂልያ ፈአዒዱሁ ቢሃኒ አቢህ ወላ ተክኑህ አሉ። መን ተዓዛ ቢዐዛኢል ጃሂልያ፣ በድንቁርናው ዘመን ወደ ድንቁርናው ዘመን የሚጠጋ ሰው ማለትም በአባቶቹ በአያቶቹ በቅድመ አያቶቹ የሚፎክር፣ እኔ እኮ የነከለ ዘር ነኝ፣ እኔ እኮ የነከለ ልጅ ነኝ እያለ መፎከር የጃሂልያ ነው። ወደዚህ የሚጠጋ ፈአዒዱሁ ቢሃኒ አቢህ፣ የአባትህ መሽኒያ ንከስ በሉት፣ የአባትህ መሽኒያ ብላው፣ በዛ ነው የወጣኸው፣ በዛ ብላው በሉት። ወላ ተክኑ፣ እንዲያውም ቢሃኒ አቢ፣ ሃኒ የሚባለው በአረብኛ ቋንቋ كناية لكل ما يستقبح الإظهار باسمه፣ በስሙ ግልጽ አድርገህ ስትናገረው የሚያሳፍር ሁሉ ሀን ይባላል። ሀኑካ ሀኑኪ ተብሎ ይባላል ማለት ነው። እንዲያውም በዚህ ያኒ በኩንያ በአሽሙር አትጥሩት፣ በግልጽ የአባትህ መሽኒያ ብላችሁ በስሙ ጠርታችሁ ንከሰው፣ እሱን ብላ በሉት የወጣህበት ማለት ነው። እና إلى هذا الحد تفاخر بالأنساب፣ በዘር መፎከርና አንዱን በጥላቻ አይን ማየት ዝቅ ማድረግ በእስልምና የተጠላ ነው። ቅድም ቁርአኑ ላይ እየጠቀስነው አለ። አላሁ ስብሓነሁ ወተዓላ በመካከላችሁ የምትፎካከሩበት ነገር ካለ ተቅዋ ነው ብሎን ነበረ። ተቅዋ ያኒ ተቅዋ ያለው ሰው ነቢዩ ዓለይሂ ሰላቱ ወሰላም ሐዲስ ላይ ألا إن في الجسد مضغة إذا صلحت صلح الجسد كله ألا وهي القلب ብለዋል። ቀልብ ላይ ተቅዋ የሚባለው ቀልብ ውስጥ ነው ያለው። ቀልብህ ከተስተካከለ በተቅዋ በአላህ ፍራቻ ልብህ ከጠራ ሰውነትህ በሙሉ ይስተካከላል። እጅህም፣ እግርህም፣ ምላስህም፣ ዓይንህም እንቅስቃሴ በሙሉ ይስተካከላል። ወደ ፉክክር አትሄድም። ይልቁንስ ተዋዱዕ ወደ ማድረግ እንዲሁም ደግሞ ያኒ ምን ላድርግ ምን ላበርክት እንጂ እኛ የነከለ ዘርነን እነከለ ሊያጎበድዱልን ይገባል ምናምን የሚለው አመለካከት አይመጣም። ይህ የሚመጣው ምንድን ነው? ወኢዛ ፈሰደት ፈሰደ አልጀሰዱ ኩሉሁ። ልብ አመለካከት ሲበላሽ የሰውነታችን ክፍል በሙሉ ይበላሻል። አነጋገራችን ይበላሻል። እጅ እግራችን ይበላሻል። አይናችን፣ ጆሯችን ይበላሻል። ሁለመናችን ይበላሽና ብልሽት ያለበት እያሳደድን እንድንሰራ ይሆናል። ስለዚህ ቀልባችን እንዲጠራ በትክክለኛ እውቀት መመገብ ያስፈልጋል። ልባችን እንዲጠራ ትክክለኛ ተገቢ የሆነ information ም ስንሰማ ወይም ደግሞ የሆነ decision ም ስንወስድ የሆነ side ስንይዝም መጀመሪያ ልባችን አጠርተን ትክክለኛ direction ማግኘት ያስፈልጋል ማለት ነው። አላሁ ስብሓነሁ ወተዓላ ትክክለኛ ደጋግ የአላህ ባሮች ያድርገን ሁላችንም።
አሚን አሚን። ጀዛከላህ ኸይር ሻህ አብዱልአዚዝ። አበዛሁቦት። የመጨረሻው አሪሳችን ጊዜያችን አጠቃቀማችን ላይ ነው።
ዛሬ ብዙ ጊዜ ጊዜያችን የምንጠቀመው ፌስቡክ ላይ፣ ዩቲዩብ ላይ፣ የተለያየ ቦታ ላይ የምናያቸው ነገሮች እንኳን እዚህ ግባ የማይባሉ ናቸው። በተለይ ይሄ social media ብዙዎቻችንን የማይሆን ነገር ውስጥ እያስገባን ነውና እንደው ጊዜያችንን እንዴት እንጠቀመው? አሁን ምሳሌ በሰሞኑ በሀገራችን እንኳን ምናይ የሚወራው ወይ ስለ ጦርነቱ ወይ ስለ ፖለቲካው ብቻ ነው። ስለ ቁርአን ስለ ሐዲስ እንኳን እንደሚጽፍ እንኳን እየጠፋብን ያለበት ጊዜ ላይ ነው ያለ ነው እና እቺ ነገርም ትንሽ ቢሉን ኢንሻአላህ።
ጀዛከላሁ ኸይረን። ጊዜ እንግዲህ አላሁ ስብሓነሁ ወተዓላ ከሰጠን ኒዕማ መካከል ቦታና ጊዜ ነው። ቦታ መሬቱ ላይ የቆምንበት፣ እንዲሁም ደግሞ የምንተነፍሰው አየር፣ ይህ ሰውነታችን፣ እንዲሁም ደግሞ ጊዜ አግኝተን መኖራችን። ነቢያችን ዓለይሂ ሰላቱ ወሰላም ሐዲስ ላይ لا تزول قدما عبد يوم القيامة حتى يسأل عن أربع: عن عمره فيما أفناه، وعن شبابه فيما أبلاه، وعن ماله من أين اكتسبه وفيما أنفقه، وعن علمه ماذا عمل به ብለው ነቢዩ ዓለይሂ ሰላቱ ወሰላም ተናግረዋል። የአንድ ሰው ሁለት እግሮች ወደፊት አይንቀሳቀሱም የቂያማ ዕለት ከአላህ ፊት ማለት ነው፣ አራት ነገራቶች እስኪጠየቅ ድረስ። አንደኛው ስለ እድሜው ነው። እድሜው በምን ላይ አዋለው? ምን ተጠቀመበት? ምን ሰራህበት? እድሜ ሰጥቼ ነበረ፣ ምን ሰጠሁ? ምን አደረግክበት? ይላል። የቂያማ ዕለት ቁርአን ላይ አላህ ስብሓነሁ ወተዓላ أولم نعمركم ما يتذكر فيه من تذكر ይላል። እድሜ አላህ ስብሓነሁ ወተዓላ ጸጋ ሰጥቶን እንደነበረ የውመል ቂያማ ያስታውሰናል። أولم نعمركم፣ እሳት የገቡ ሰዎች ሲጠይቃቸው እድሜ አልሰጠኋቸውም እንዴ ይላል። እድሜ አስተማሪ ነው ይላሉ የአገሬ ሰው። እድሜ አልሰጠኋቸውም እንዴ? أولم نعمركم ما يتذكر فيه من تذكر፣ መገንዘብ የሚችል ሰው የሚገነዘብበት እድሜ እኮ ሰጥቻችሁ ነበረ። በልጅነት አይደለም የመጣችሁት፣ በስላችሁ ነው የመጣችሁት ይላል። ትልቅ ኒዕማ ነው። በአግባቡ ልንጠቀምበት ይገባል። የቂያማ ዕለት ደግሞ ሌላኛው فيما أفناه፣ እድሜ በምን አሳለፍከው? ወጣትነትህስ ወደ እርጅና ወደ ጎልማሳነት የሄድክበት ወጣትነት በምን አሳለፍክ ተብሎ specifically ይጠየቃል ማለት ነው። الشاعر العربي ምን ይላል? والوقت أنفس ما عنيت بحفظه وأراه أسهل ما عليك يضيع ይላል። ጊዜ time ህ أنفس በጣም ውድ በጣም expensive ነው፣ እንድትጠብቀውም ከአንተ ይፈለጋል ይላል። وأراه أسهل ما عليك يضيع፣ በአንተ ላይ ደግሞ በቀላሉ እየባከነ ያለው ጊዜ ነው ይላል። ነቢያችን ዓለይሂ ሰላቱ ወሰላም نعمتان مغبون فيهما كثير من الناس፣ ከሰው ልጆች ሁለት ኒዕማዎች አሉ በጣም በቃ በቸለተኝነት የሚያሳልፏቸው ተሸንግለዋል ይላል አላህ ይላሉ ነቢ ሰለላሁ ዐለይሂ ወሰለም። الصحة والفراغ፣ ጤናና ጊዜ። ጤና አላህ ዓፊያ ሰጥቶሃል፣ እንደ ልብ መራመድ ትችላለህ። ወደ መልካም ነገር መራመድ ሲገባህ ሳትራመድ ወይም ደግሞ ወደ መጥፎ ስለተራመድክ በአግባቡ አልተጠቀምክበትም። ጤና፣ فراغ ጊዜ time። በተለይ በአሁኑ ሰዓት አላህ ስብሓነሁ ወተዓላ የሰጠን ኒዕማ የፈራግ ጊዜ እንዲያው time እንኳን አይጨርስም። መጓጓዣ በየአይነቱ ሰጥቶናል። በተለይ በውጭ የምንኖር ሰዎች ማለት ነው። መጓጓዣ ሰጥቶን ያኒ ረዥም የነበረ መንገድ ባጭር፣ እንዲሁም ሂደህ እንጂ የማታደርሰው ነገር በ social media እንድናስተላልፍ በቴሌፎን በመሳሰሉ በኢንተርኔት መጠቀም ስንችል በከንቱ እያሳለፍነው ነው። አላህ ስብሓነሁ ወተዓላ ይድረስልንና ሐሰን አልበስሪ ረሕመቱላሂ ተዓላ ዐለይህ ወገፈረ ላሁ ለና ወላህ ታቢዒ የሆኑ ታላቅ ሰው ናቸው። ምን ይላሉ? أيها الإنسان إنما أنت أيام፣ አንተ የቀናቶች ስብስብ ነህ። إذا ذهب يومك ذهب بعضك ይላሉ። ከቀናቶች አንዱ በከንቱ ካለፈ ከሰውነትህ አንዱ ተቆርጦ እንደተጣለ አድርገህ ውሰደው። እየተቆራረጥክ እየተቆራረጥክ የተሰጠ የቀናቶች ኮንትራት ከዚህ ዓለም ዱንያ በሚያበቁ ጊዜ ወደ አኺራ ትሄዳለህ ይላሉ። እና ልክ የአካላችን ክፋይ ነው አድርገን መውሰድ ያለብን። በአሁኑ ሰዓት ሰው በምን ያሳልፈዋል ከተባለ ከ7 8 ወይም 6 ሰዓት አካባቢ ለእንቅልፍ እንጠቀመዋለን። ለእንቅልፍ እንጠቀመዋለን። ይሄ ግዴታ ነው። እንዲያው በጣም ንቁ ከሆነ አንድ ሰው 4 ሰዓት ይጠቀማል በእንቅልፍ። ከዛ ካለፈ እንዲያውም በዶክተሮች recommend ተደርጎ 8 ሰዓት ተኛ ተብሎ እንደ ኪኒን ታዞለታል። 8 ሰዓት ይተኛል። 8 ሰዓት ደግሞ ያኒ full time ይሰራል። እሱም ካልጨመረ ነው። አንዳንዶቹ 10 ሰዓት የሚሰሩ አሉ፣ 12 ሰዓት የሚሰሩ አሉ፣ 14 የሚሰሩ አሉ ለስራ። 2 ሰዓት ይበላል፣ ይጠጣል። እንዲሁም ሽንት ቤት ውስጥ የሚያሳልፈው ሰዓት አለ። ከጓደኞቹ ጋር፣ ከቤተሰብ ጋር በቴሌፎን በ social media የሚያሳልፈው ሰዓት አለ። 24 ሰዓት በከንቱ አለፈ። خلاص ሲበላ፣ ሲጠጣ፣ ሲሰራ፣ ሌላው ለአኺራው ሳይዘጋጅ ማለት ነው። አላህ ስብሓነሁ ወተዓላ ይድረስልንና እንግዲህ ساعة الندم የጸጸት time የሚባል አለ። ሁለት time ኦች አሉ። የጸጸት time ግን fix ማድረግ የማትችልበት ቦታና time ላይ ሆነህ ነው ጸጸቱ ትዝ የሚልህ። አንደኛ ሩሓችን በምትወጣ ጊዜ حتى إذا بلغت الحلقوم وأنتم حينئذ تنظرون ይላል አላህ ስብሓነሁ ወተዓላ። ሩሓችሁ ጉሮሯችሁ ላይ ስትደርስ እናንተ ሁሉንም ነገር ታያላችሁ ይላል። ሁሉም ነገር ታያላችሁ። በዓለም ዱንያ ምን መስራት እንደነበረባችሁ፣ ምን እንዳልሰራችሁ፣ እንደገና የምትሄዱበት እሳት ይሁን ጀነት እዛው ሩሓችሁ እየወጣች እያለ ታዩታላችሁ ይላል አላህ ስብሓነሁ ወተዓላ። ያኔ ወይኔ ጊዜ ለእንዲህ አይነቱ ቀን ብጠቀምበት ኑሮ ብለን እንጸጸታለን ማለት ነው። ደጋጊ አላህ ባሮች በሚሞቱ ጊዜ የሚናገሯቸው በጣም ውድ የሆኑ ቃላቶች ደስ የሚሉ ታሪክ መዝግቧቸው እናገኛለን። አንዳንዶቹ ምን ይላሉ? لمثل هذا فليعمل العاملون እያሉ የሞቱ አሉ። ለእንዲህ አይነቱ ቀን ለእንዲህ አይነቱ ጊዜ ሰሪዎች ይስሩ እያሉ ምክራቸው እየለገሱ ከዚህ ዓለም ዱንያ በሞት የተለዩ አሉ። ሁለተኛው የጸጸት ጊዜ ደግሞ የውመል ቂያማ ሰው ሁሉ በዱንያ ላይ እያለ የሰራው የስራው ዋጋ በሚሰጠው ጊዜ ጊዜው በአግባቡ ያልተጠቀመ ደግሞ ለጸጸት ይዳረጋል ማለት ነው። ሁለት የጸጸት time ኦች አሉ። እነዛ time ኦች ከመምጣታቸው በፊት አላህ ስብሓነሁ ወተዓላ ሁለት ኒዕማዎች ሰጥቶናል። በአሁኑ ሰዓት ሁላችንም በዓለም ዱንያ ያለን ሰዎች ሁለት ኒዕማዎች ሰጥቶናል። አንደኛው ህያው ነን። በአሁኑ ሰዓት አልሞትንም፣ በህይወት ነው ያለነው። ይሄ ትልቅ ኒዕማ ነው። ሁሉም ሰው ሊገነዘበው ይገባል። ሁለተኛው ደግሞ የተውባ በር ገና አልተዘጋም። ፀሐይ በመውጫዋ ፀሐይ በመግቢያዋ አልወጣች። ያኔ የተውባ በር ይዘጋል። ሁላችንም እስካሁን ስንሰራው የነበረ መጥፎ ስራ ያኒ fix አድርገን ወደ አላህ የምንመለስበት chance አለ። እነዚህ ነገራቶች ሁለቱ እንዳያመልጡን የሁለቱ የጸጸት time ከመድረሳቸው በፊት ሁላችንም ወደ አላህ ስብሓነሁ ወተዓላ ልንመለስ ይገባል። በየትኛውም አካባቢ ያለ ውዥንብርም ዘው ብለን መግባት የለብንም። ተጠራጣሪና ጠንቃቃ ሰው ነው መሆን ያለብን። እምነትም ይሁን አመለካከትም ይሁን ፖለቲካም ይሁን የፈለገ ይሁን በዓለም ዱንያ ያለው ሁሉ አጣርተን እንገባለን እንጂ ገብተን አይደለም የምናጣራው። ለምን ከገባን በኋላ በጣም ከፍተኛ ነው ወደ ሌላ shift ለማድረግ ማለት ነው። وهذا وبالله التوفيق، جعلنا الله مع الذين يستمعون القول فيتبعون أحسنه.
جزاك الله خيرا። السلام عليكم ورحمة الله።
وعليكم السلام ورحمة الله وبركاته።
ኢንሻአላህ እንግዲህ ጥሩ።